ይሄ እስቲቃማ የሚባለው ነገር በጣም ወሳኝና አንገብጋቢ የሆነ ነገር ነው። ተመልከት፣ አሁን ድሮ በነሻጣ ዳዋ የሚያደርጉ ሰዎች የት አሉ? እኛንም አላህ ይጠብቀን። የት አሉ? ድሮ አሁን ተውሂድ፣ አልከሶ፣ ሶርጋን፣ አብሬት፣ ቃጥባሬ፣ ኢኽዋን፣ ተብሊግ፣ ሱፊ፣ ሌሎች የሚሉ የነበሩ ሰዎች የት አሉ? ዛሬ በቃ ማስተካከል ውስጥ ገብተዋል። نصحح ولا نجرح ውስጥ ገብተዋል። በቃ ማስተካከል፣ ስገዱ፣ ጹሙ፣ ሐጅ አድርጉ፣ ሰደቃ ስጡ፣ ተሃዱ ተሃቡ ውስጥ ገብተዋል። በቃ ይሄ አይቻልም ማለት አይደለም። ይሄ በሉ ማለት የለም ማለት አይደለም። በቃ ይሄ ብቻ ነው። ያጠፋን ማውገዝ፣ እንዲሁም ደግሞ በነቢዩ ዲን ላይ አምጥቶ ደባ የሚጥል ሰው ቆንጠጥ ማድረግ፣ ድንበር የሚያልፈውን ቆንጠጥ ማድረግ የሚለው ነገር ላይ አያስፈልግም ብለዋል። ምናልባት ሲደርስባቸው ከነበረው ሙሲባ ሊሆን ይችላል፣ ወይንም ደግሞ ውስጣቸው ላይ ይዞት ከነበረው ቢድዓና ሽንፈት ሊሆን ይችላል፣ አይታወቅም። ይሄ ጽናት የሚባለው እስቲቃማ የሚባለው ነገር አንገብጋቢ ጉዳይ ነው። እስቲቃማ ይዞ ከዚህ ሀገር የሚሰናበት ሰው አላህ አድሎታል። ተመልከቱ፣ እነ ኢማሙ አህመድ እነ ኢብኑ ተይሚያ መጀመሪያም የነበራቸው አቋምና ከዱንያም ሲለዩ የነበረው አቋማቸው አንድ ነው። ይቅርታ ብሎ የጠየቁበት የለም። በጊዜያችን ግን የዛሬ 10 ዓመት የዛሬ 15 ዓመት ኢኽዋኒ ብሎ ሲሉት የነበረው ሰውዬ ሄዶ አብዛኞቻቸው ይቅርታ ጠይቆት አብሮ አፍጥሮ ይለጥፋሉ፣ ፎቶ ላይ ፌስቡክ ላይ ይለቁላል። ሲደርስባቸው ከነበረው ሙሲባ ይሁን አይታወቅም፣ ከጅህልናም ይሁን አይታወቅም፣ ወይንም ደግሞ ውስጣቸውም ላይ አዝሎት የነበረው ነገር አምጾባቸው ይሁን አይታወቅም። አማ ሌሎችስ ሙብተዲን ሲያወግዙ የነበሩት እያወገዙ፣ ሱናን ሲያነግሱ የነበሩት እያነገሱ፣ እንዲሁም ደግሞ አህለል ባጢልን እየጠሉ ከነበሩት መጥላት፣ አህለ ሱናን እየወደዱ ከነበረው መውደድ ወደ አኼራ ይሸጋገሯሉ የድሮዎቹ። አሁን ግን ፍትናው ስለበዛ ትላንት ሱኒ የነበረው ዛሬ ሙብተዲ ይሆንባል፣ ዛሬ ሙብተዲ የነበረው ሱኒ ይሆናል። ይቀያየራል፣ ድብልቅልቁ ይወጣል። ይሄ ፍትና ነው። ነብዩ عليه الصلاة والسلام يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا አሉ ነብዩ عليه الصلاة والسلام። አንድ ሰው ሙስሊም ሆኖ ያነጋል፣ ካፊር ሆኖ ያመሻል፣ ካፊር ሆኖ ያመሽና ደግሞ ሙስሊም ሆኖ ያነጋል አሉ። ምሳሌው ምንድነው? يبيع دينه بعرض من الدنيا አሉ ነብዩ عليه الصلاة والسلام። ጥቂት በሆነች ገንዘብ ዲኑን ሽጧት ወደ ቤት ይገባል አሉ።